የሰፈር ሰዎች ናቸው። በቃ ይሄን የመጨረሻ የሰራሁት እኔ ራሱ አሁን እኔ ለእነሱ ብቻ አይደለም የመጣሁት፣ ለራሴም ጭምር ነው። እኔ የተለያዩ stress ውስጥ ገብቻለሁ። ብዙ ጊዜ እርዳታ ሲመጣ ከምሰራው ከማስታወቂያ ላይ እሰጣችኋለሁ። ይሄ በቃ ማይታለፍ ሆኖብኝ ነው የመጣሁት እና ይህን እኔንም ነው የምታተርፉኝ። ይሄ መጨረሻዬ ነው። ጠይቃችሁኝ ያልደረስኩላችሁ ሰዎች በቃ ይቅር በሉኝ። እኔ በምችለው በቃ ማስታወቂያ በምሰራቸውም አግዛችኋለሁ። ግን ከዚህ በኋላ ህዝቡ ፊት ወጥቼ ስለምን ለአንድ ሰው ስመጣ 50 ሰው ነው ያለው እና ይህን የሚረዳኝ ሰው የለም። በቃ ምን አይነት ሰይጣን ህይወት ውስጥ እንደገባው አታውቁም።
የልጄን ህይወት አትርፉልኝ። ሌላ ምን ብላችሁ ነገር የለም። በእናታችሁ የኢትዮጵያ ህዝቦች።
እድሜውንም አላውቅም እኮ ስንት እንደሆነ እስኪ ንገሩኝ። ተሸነፍኩ።
በቃ እኔንም አትርፉኝ። እሺ በቃ እኔንም አትርፉ። እነሱም ብቻ አይደለም። በቃ በዚህ ህይወት እኔ charity ስራ በቃ እንጨርሰው። እኔ መኖር አልቻልኩም። እንደው በፈጠራችሁ በቃ ይችኛዋን እንትን እንበል። ከዚህም በኋላ የምትጠይቁኝ ሰዎች በቃ እኔ መኖር አልቻልኩም። በቃ ጭንቀት ውስጥ stress ውስጥ ገብቻለሁ። ይሄ የመጨረሻ የቪዲዮ ይሁን። በጎ አድራጎት የሰራሁላቸውን ሁላ ሄጄ ለምኛለሁ። ማለቴ በቃ አላሳፈሩኝም። ለሌሎቹ እንዲደርሱ ማለት ነው። ሁሉም ሰው ደርሰውልኛል።
ሸጠው የሚያስይዙት ንብረት የላቸው። ገብቷል አይደል? ወይ የሚሸጥ ንብረት የለም። የቀበሌ ቤት ውስጥ ነው የሚያዝ ነገር የለንም። አስይዘን ወይ ደግሞ የሚሸጠው ነገር ቢኖር እሺ፣ የቀበሌ ቤት ውስጥ የምትኖር እናት አባትየውንም ከአንድ ሁለት ያተረፍነው።
ወንድሞቻችንን አድኑልን። ሌላ ምንም
የሰፈር ሰዎች ናቸው። በቃ ይሄን የመጨረሻ የሰራሁትና በቃ ይሄ ለራሴ ነው እንጂ ለእነሱ አይደለም ማለት ነው፣ ለራሴ ነው። በቃ በእናታችሁ አትጠይቁኝ። እኔ የምችለውን ነገር አደርጋለሁ። በቃ እነዚህ የሰፈር ሰዎች ናቸው። በቃ ምንችለውን እናድርግ። ከዚህ በኋላ ግን እንደዚህ ቪዲዮ እንትን አልልም፣ በቃ አልመጣም። ይሄ የመጨረሻ ነው። መኖር አልቻልኩም። ቤቴ አላድርም። በጣም ብዙ እናቶች ይመጣሉ። እኔ ደግሞ እምቢ ማለት አልችልም። በቃ በእናታችሁ ይቅርታሽ።